ማለት ድምጻችንን በማሰማት አማራን ማግለል ማለት ነው የሚለው እንዳትረሱ። Thank you so much። ወደ ሁለተኛው ምስጢራዊ መረጃ እንግባ። የጌታቸው አሰፋ ላይ የጌታቸው አሰፋን ወደ ጌታቸው አሰፋ እንግባ። እስቲ አይ ጌታቸው አሰፋ፣ እስቲ ጌታቸው አሰፋ እንደው አንዳንዴ እንኳን አንተ አሁን ለምንድን ነው ሐዋሳ ለቀህ የወጣው? ለምንድን ነው ስብሰባ ላይ ያልተገኘው? ምስጢር ቁጭ እናደርግልሃለን። ምክንያቱም እዚህ ጋር ሰዎች በጣም ይሄን ነገር ስነግራችሁ በሚገባ ይገባቸዋል። ሁለተኛ አጀንዳ ይላል፣ ጌታቸው አሰፋ የሊቀ ሰይጣን ወያኔ የዘጠኙ የስራ አስፈጻሚ ኮሚቴ አባል ሆኖ 11ኛ የኢህአዴግ ጉባኤ ላይ ሐዋሳ ከተማ ላይ ገብቶ ያልተሳተፈበት ምስጢራዊ መረጃ ይላል። እንዲሁም ጌታቸው አሰፋ ዛሬ ንጋቱ ላይ ሐዋሳ ከተማን ለቆ መውጣቱ ይላል። Okay፣ ይሄ ሰውዬ አሁን እዚህ ጋር ነው እንግዲህ ጨዋታው ምስጢሩን ማወቅ ያለበት። የሊቀ ሰይጣን ወያኔ ማለት በምን አይነት ሂሳብ ነው ይሄ ሰውዬ 27 ዓመት ሙሉ ህዝብን የጨረሰ፣ ህዝብን የገደለ፣ ያስደረገ፣ የኢትዮጵያ ህዝብን ማለት በጣም በቃ ብዙ ነገር ያደረገ እንዴት ሆኖ ነው ሊቀ ሰይጣን ወያኔ ዘጠኙ ስራ አስፈጻሚ ውስጥ አገሪቷ ላይ 36ቱ የኢህአዴግ 36ቱ ስራ አስፈጻሚዎች መፍለጥ መቁረጥ የሚችሉ ቦታ ላይ ያስቀምጠው ምንድን ነው? በቃ ለውጡን እኔ ለውጡን አልደግፍም፣ እኔ ለውጡን የምገዳደር ነኝ፣ ለውጡን ለመቀልበስ ቁሜ የተነሳው ነኝ ብሎ በግልጽ ነገረን። ጌታቸው አሰፋን ሲመርጥ አስቡት ወገኖች፣ ምን ማለቱ ነው? አሁን ይሄ ሰውዬ ሊቀ ሰይጣን ወያኔ የስራ አስፈጻሚ አድርጎ ተመጣ። የስራ አስፈጻሚ ዘጠኙ ማለት ወገኖቼ፣ የስራ አስፈጻሚ ዘጠኞቹ ማለት የትግራይን ህዝብ ሙሉ በሙሉ ወክሎ የሚመጣ ማለት፣ የትግራይን ህዝብ ሙሉ በሙሉ ወክሎ እንዳለ ፈላጭ ቆራጭነት የሚሰራ ማለት ዘጠኙ ማለት የዘጠኙ ስራ አስፈጻሚ ማለት ቀላል አይደለም ወገኖቼ። ይሄ በጣም ጥብቅ የሆነ ቦታ ነው። ይሄ ሰውዬ ዘጠኙ ስራ አስፈጻሚ ሆኖ የስራ አስፈጻሚ የሊቀ ሰይጣን ወያኔ የህወሓት ስራ አስፈጻሚ ሊቀ ሰይጣን የህወሓት ዘጠኙ የስራ አስፈጻሚ ኮሚቴ አባል ሆኖ 11ኛ የኢህአዴግ ጉባኤ ላይ አዋሳ ከተማ ላይ ገብቶ አዋሳ ከተማ ገብተዋል። ያልተሳተፈበት ምስጢራዊ መረጃ ምንድን ነው? Okay፣ ምስጢራዊ መረጃ ቁጭ ላድርግላችሁ። እዛ ላይ የስራ አስፈጻሚ ሆኖ የኢህአዴግ እንትን ላይ ያልገባበት አንደኛ ከፍርድ ቤት ማለት ነው፣ ከፌዴራል ፍርድ ቤት፣ ከፌዴራል ከፍተኛ ፍርድ ቤት ቀጥታ በወንጀል እንደሚፈለግ ትዕዛዝ ወጥቶበታል። ይሄ ወረቀት የወጣበት በህጉ መሰረት ማለት ነው። በህጉ መሰረት እንደሚያሳስረው ጠንቅቆ ያውቃል። ይሄንን ስለሚያውቅ ያ ወረቀት የወጣበት በህግ ማለት በህግ እንደሚፈልገው እና ተይዞ ፍርድ ቤት እንዲቀርብ የወጣበት ከፌዴራል ፍርድ ቤት ያ ወረቀት በቀጥታ የኢትዮጵያ ፌዴራል ፍርድ ቤት ያ ማዘዣ ያወጣበት ማዘዣ ወረቀቱን ቀዶ ከዚህ በኋላ በህግ አትጠየቅም የሚለው ማረጋገጫ ወረቀት እስኪሰጠው ድረስ የትም ቦታ ላይ ጋራንቲ የለውም። ስለዚህ የፌዴራል ፍርድ ቤት ወረቀት አልሰጠውም። ያ ወረቀት አልተጻፈለትም። ያ ወረቀት ደግሞ ያልጻፈበት ምክንያት የጠቅላይ ሚኒስቴርና ምክትል ጠቅላይ ሚኒስቴር እስኪመረጥ ድረስ እነ ዶክተር አብይም ይሄን ነገር ቶሎ በፍጥነት እንዲጻፍና ወደ ስብሰባው እንዲገባ አላስደርጉትም። በዝምታ ነው ያለፉት። በዚህ መሰረት ፍርድ ቤቱ ባለመጻፉ የተነሳ ፍርድ ቤቱ የሚጽፈው እንግዲህ በወንጀል እንደ ያለመከሰሱ ከዚህ በኋላ የተላከልህ ወረቀት ይቅርታ ከያ ወረቀት በቃ አቁመነዋል የሚል ያ ማለት ምንድን ነው? በወንጀል አንፈልግህም፣ በወንጀል ያለመከሰስ መብት እየተጠበቀ ነው ብሎ ያ ማለት ምንድን ነው? የማዕከላዊ ኮሚቴ ስራ አስፈጻሚ ስትሆን ያለመከሰስ መብት አለ። Even የስራ አስፈጻሚ የዘጠኞቹ ስራ አስፈጻሚ ሳይሆን የተወካዮች ምክር ቤት አባል ተመራጭ አባል ሆነ እንኳን ያለመከሰስ መብት አለ። ከሶማሌ ክልል ውጪ ማለት ኢትዮጵያ ላይ ከሶማሌ ክልል ውጪ የተወካዮች ምክር ቤት አባላት ያለመከሰስ መብት አላቸው ይላል። በዚህ መሰረት አይደለም እንግዲህ ይሄ ከተወካዮች ምክር ቤት አባላት ማለት በላይ ነው። የዘጠኙ ስራ አስፈጻሚ ማለት ከተወካዮች ምክር ቤት አባላት በላይ ነው። ይሄ ወረቀት የወጣበት የፍርድ ቤት ትዕዛዝ ማዘዣ ወረቀት እሱን cancel የሚያደርግ አልደረሰውም። በዚህ መሰነሳ guarantee ሲያጣ እስከ ትላንትና ድረስ ተጽፎ ይደርስልኛል ብሎ ሲጠብቅ የነበረው ዛሬ ጠዋት ላይ ምንም ነገር ሳይል ቀጥ ለጥ ብሎ እስከነ ጠባቂዎቹ እንግዲህ የደህንነቶቹ ቀጥታ መጀመሪያ አዋሳ እንደገቡ ሰምቻ ነው። ቀጥ ለጥ ብሎ ከአዋሳ ለቆ እንግዲህ ወደ ትግራይ ሄደ፣ ወደ አዲስ አበባ ሄደ፣ የምናውቀው ነገር የለም። ይኸውልህ ሐዋሳ መልቀቁን በስነ ስርዓት እናውቃለን። ወዴት ነው የሄደ የሚለውን እርግጠኛ አይደለን። ወዴት ነው የሄደ እርግጠኛ አይደለም። ምክንያቱም አዲስ አበባ ከተማ እኛ የራሳችን፣ እኔ የራሴ ግምት በዚህ አይነት አዲስ አበባ ከተማ ላይ አይገባም። ይሄ እንትን የፍርድ ቤት ወረቀት ማዘዣ ወረቀቱ እስካልተነሳለት ድረስ አይገባም የሚል ግምት አለኝ። የራሴ ግምት ነው። እኔ የሌላ ሰው ግምት አለ። የኮዶቹ ማለት እነሱ ኮዶቹ ምንድን ነው ያሉት? ከአዋሳ ከተማ ቀጥታ ለቆ እንደወጣ፣ ዛሬ ለቆ እንደወጣ አረጋግጠዋል። እንግዲህ አናውቅም። በመንፈስ ከእንደገና በመንፈስ ተመልሶ ይምጣ፣ ተመልሶ ይግባ፣ በመንፈስ ይምጣ፣ የምናውቀው ነገር የለም። አንዳንዴ ይሄ ሰውዬ መንፈስም የሚሆን ነገር አለ። ስለዚህ ምንም አይነት በጣም አስቸጋሪ ሰዎች ስለሆነ ለነሱ ቀላል እኮ ነው። ይሄ ወረቀት ዛሬ ማታ ከወጣለት ነገ ጠዋት ይመጣል ስብሰባ ላይ። ይሄ እነዚህ ሰዎች ማለት መንፈስ ማለት እኮ ነው። ከሴጣን በላይ ሆኖ ለምንድን ነው ሊቀ ሰይጣን ወያኔ ሴጣን ግድ የለም ሴጣን ኢትዮጵያ ምድር ላይ አታስፈልግም፣ እኔ ሴጣን በላይ ነኝ ብሎ እኮ የመጣ ነው። ሴጣንን እራሱ ደደቢት በረሃ ላይ አስቀምጦት እኔ ካንተ በላይ፣ ያ ማለት ምንድን ነው? ሴጣን ወይ አንተ ህፃን ልጅ አትገልም፣ ሴጣን ወይ አንተ ወንድ ልጅ አትደፍርም፣ ሴጣን ወይ አንተ ጥፍርን አትነቅልም፣ ሴጣን ወይ አንተ ብልት አታኮላሽም፣ ሴጣን ወይ አንተ የህፃናት ደም አፍስሰህ እናትን በልጅ ላይ አታዘፍንም። እኔ ካንተ በላይ ሴጣን ነኝና አንተ ተቀመጥ፣ እኔ ከዚህ በኋላ ኢትዮጵያ ምድር ላይ አንተ ስራ የለም ብሎ ሴጣንን ደደቢት በረሃ ላይ ያስቀመጠ ነው። ስለዚህ እነዚህ ሰዎች በመንፈስ ሁላ ሊመጣ ይችላል ማለት ነው። ለዛ ብዬ ነው ይሄን ነገር የምነግራችሁ። ይሄን ነው የምላችሁ። ወደ ሶስተኛው አጀንዳ እንግባ። አሁን ማስጠንቀቂያ ነው። Warning ይባላል። ይሄ ደግሞ warning ይባላል። ይኸው ለእናንተ ነው እንግዲህ warning ነው። ከዚህ ይኸውልህ ጨው ወይ ለራስህ ስትል ጣፍጥ፣ ያለበለዚያ ማለት ወይ ለራስህ ጨው ወይ ለራስህ ስትል ጣፍጥ፣ ያለበለዚያ ድንጋይ ሆነህ ትወረወራለህ። ምክንያቱም እነ ጌታቸው አሰፋ የትም ቦታ ለተንኮል ሳይሰራ የሚመለስ ሰው አይደለም። Okay ስማ፣ ሶስተኛ አጀንዳ መስከረም 25 ማምሻው ላይ የሚጠናቀቀው የኢህአዴግ ጉባኤ መስከረም 26 የኢህአዴግ ባለስልጣናት ጠዋት ላይ በደቡብ ክልል ያሉት ተፈናቃዮች ለመጎብኘት የተያዘው መርሃ ግብር በአስቸኳይ መሰረዝ ያለበት መሆኑ፣ የኛ እምነት መሰረዝ ነው ያለበት። የኛ እምነት በእኛ ግፍ የወለደው መመሪያ መሰረት መሰረዝ አለበት መርሃ ግብሩ እንላለን። ለምን እዛ ተፈናቃይ ውስጥ ሆኖ ተቀምጠው የሚጠብቃችሁ አታቆም። ተፈናቃዩን ለመጎብኘት ስትሄዱ ተፈናቃይ ውስጥ ሆኖ ሊቀ ሰይጣን ወያኔ ማለት ነው። በጣም ድራመኛ ነው። ሊቀ ሰይጣን ወያኔ ማለት ሽብር የሚፈጽመው ከኢትዮጵያ አልፎ ምስራቅ አፍሪካ ላይ ሽብር የሚፈጸም ተግባር ያለው፣ ልምድ ያለው፣ ክህሎት ያለው፣ experience ያለው ነው። ሊቀ ሰይጣን ወያኔ ኬንያ ላይ ሽብር የፈጸመ ነው። እንትን ሩዋንዳ፣ ኡጋንዳ ላይ፣ ሶማሌ ላይ ሽብር እያንዳንዱ አልሸባብ ኃላፊነት ያልወሰደበት ቦታ ላይ ሊቀ ሰይጣን ወያኔ ሽብር ሲፈጽም ነው። ምን okay፣ ኢንተርኔት ሄደ መሰለኝ፣ መጣ ኢንተርኔት። Okay፣ ልብ በሉ። ከእንደገና ደግምላችኋለሁ። እኛ እዛ ጋር መርሃ ግብሩ መሰረዝ አለበት እላለን። ልብ ብለህ ስማ። መስከረም 29 ማለት ነው። መስከረም፣ ይቅርታ፣ ውይ፣ መስከረም 25፣ መስከረም 25 ማምሻ ላይ የሚጠናቀቀው የኢህአዴግ ጉባኤ መስከረም 26 የኢህአዴግ ባለስልጣናት ጠዋት ላይ በደቡብ ክልል ያሉትን ተፈናቃዮች ለመጎብኘት የተያዘው መርሃ ግብር በአስቸኳይ መሰረዝ ያለበት መሆኑ ልብ ብለህ ይኸውልህ፣ ጨው ለራስህ ስትል ጣፍጥ። ሊቀ ሰይጣን ወያኔ ማለት ስደተኛ መካከል ተቀምጠው አንተን የማጥፋት አቅም አለው። አንተን በቀለኛ ነው። ስለዚህ እዛ ጋር ተጠንሶላል። በዚህ መሰረት እዛ ጋር ተጠነሳለ። አንደኛ ባትሄዱ ነው። እኛ ግፍ የወለደ ትውልድ መርሃ ግብሩ መሰረዝ አለበት። ተሰርዞ ምን ብሎ ማምሻው ላይ እንደተጠናቀቀ ሁላችሁም ሻንጣችሁን ሽክፍ አድርጋችሁ ወደ አዲስ አበባ፣ ወደ ክፍለ ሀገር የምትሄዱ ሁሉም ነገር መሄድ አለበት ነው። ይሄን ነው የምናደርገው። ሁለተኛ፣ አይ ግድ የለም መሄድ አለብን፣ መጎብኘት አለብን፣ ሞቼ እንገኛለን ካላችሁ እያንዳንዱ ጥበቃው ለየት ባለ ሁኔታ፣ ጥበቃው በጣም ለየት ያለ ሁኔታ እና ተፈናቃይና እናንተ ብዙ መገናኘት የለባችሁም። ክፍተት ተፈጥሮ ይሄ ሁላ መደረግ አለበት። ጨው ወይ ለራስ ስትል ጣፍጥ። በመቀጠል እባክህ እባክህ ዶክተር አብይ እዛ ቦታ ላይ አትሂድ፣ ደመቀ መኮንን አትሂድ፣ ሌሎቹ ይሂዱ፣ ሁለታችሁ ግን አትሂዱ። ይሄ መርሃ ግብር የተያዘው ይኸውልህ የተፈናቃዮች ጉብኝት መርሃ ግብር የተያዘው በንጋታው መስከረም 26 ላይ እናንተ ሁለታችሁ አትሂዱ። መሄድ ካለበት ሌሎች ይሂዱ፣ ሌሎቹ ይሂዱ። ይሄንን ነው የምንለው። አይ ካልሆነ ደግሞ እባካችሁ እንዳለ ብትቀሩ መርሃ ግብሩ ቢሰረዝ ነው እኛ ደስ የሚለን። መሰረዝ አለባችሁ፣ መሰረዝ አለበት።
መጎብኘት ካለባችሁ ማንኛውም setup ባልሆነ፣ እነሱ ባልተዘጋጁ፣ setup ባልሆነ፣ ባልታቀደና ባልተገመተ ሁኔታ ላይ ሂዳችሁ መጎብኘት ትችላላችሁ። ይሄንን ነው እኛ አስረግጠን የምንነግረው። አንድ ሰው ይኸውልህ፣ አንድ ሰው የሆነ ነገር ተሆነ ማለት አገሪቷን እንድትበጠበጥ አንፈልግም። ዶክተር አብይ ደመቀ መኮንን ተገደለ ማለት አገር ታመሰች ማለት ነው። እንደ ድሮ አይደለም። መለስ ዜናዊ ሞቶ የመለስ ዜናዊ ሞት አንድ ወር ሙሉ አስቀምጠህ አፍነህ አገሪቷን መልሰህ በሌላ ገዛለሁ የምትልበት ሰዓት አይደለም። ዶክተር አብይ ሞተ፣ በሰዓታት ውስጥ ምስቅልቅሉ ወጣ ኢትዮጵያ። ደመቀ መኮንን ሞተ፣ በሰዓታት ውስጥ ድብልቅልቅ ወጣ። ይሄንን ነው። ይሄ እንደ ድሮ አይደለም ወዳጄ፣ አሁን እንደ ድሮ አይደለም። ይሄንን ነው የምነግርህ። ስለዚህ ማንኛውም ነገር ጥንቃቄ በተሞላበት፣ ስለዚህ ምንድነው መደረግ አለበት? ተፈናቃዮች የመጎብኘት በነጋታው መስከረም 26 ተፈናቃዮችን የመጎብኘት መርሃ ግብር የተያዘ ያለምንም ቅድመ ሁኔታ መሰረዝ አለበት። ይሄንን አስረግጠን ነው የምነግራችሁ። አይ መሄድ አለብን ካላችሁ ጨወይ ለራስህ ስትል ጣፍጥ። እኛን ግፍ የወለደ ትውልድ አያገባንም። ይሄንን ነው አስረግጠን እኛ የምንነግራችሁ ማለት ነው። ምክንያቱም ሊቀ ወያኔ በጣም ተዋናይ experience ያለው፣ እንኳን ሀገር ላይ ሽብር መፈጸሙ ከሀገር ውጪ ምስራቅ አፍሪካ ላይ ሽብር የሚፈጽመው ቡድን ነው። ኬንያ ላይ ገብቶ ሌላ ሉዓላዊ ሀገር ላይ ሽብር የሚፈጽም፣ ሶማሊያ ላይ የግል አልሸባብ ያልወሰደበት ኃላፊነት ሁሉ የሊቂስታ ወያኔ ሽብር ፈጻሚ ነው። እና ለቆላጮች ያውቃሉ ራሱ ማለት ነው። የትኛውም ቦታ ላይ ሽብር የሚፈጽም ኃይል ቡድን ነው ይሄ። ከአሁን በፊት ነግራችኋለሁ። አራት ፓስፖርት አለው ብያችኋለሁ። ሊቀስታ ወያኔ የሱዳን አለው፣ የጅቡቲ አለው፣ የኬንያ አለው። ሁሉም ቦታ ላይ ገብቶ እያንዳንዱን ተቃዋሚ አፍኖ የመውጣት የመያዝ አቅም ያለው ምን ብዬ አንዳንዴ እኮ የእነሱ ነገር እነዚህ ሰዎች ስናወራ እኮ በጣም ብዙ ነገር እንትን እንሄዳለን። ስለዚህ ሰዓት የለንም እኛ ከዚህ ውስጥ እንውጣ። ይሄ መርሃ ግብር መሰረዝ አለበት ብለን እናስቀምጣለን። Okay፣ አራተኛ አጀንዳ፣ ይሄ የመጨረሻው አጀንዳ ነው። ከመስከረም 29 ጀምሮ ከፍተኛ የባለስልጣን የኃላፊነት ቦታ ብወዛ እንደሚኖር አረጋግጠናል። ግን የውጭ ጉዳይ ሚኒስቴር ቢሮ መዳብነ ገበየውና ቀን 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 ቃል አቀባይ ማታ ማታ ጥፍር ነቃይ እና አዲስ ዓለም የብወዛው ጎርፍ ይዟቸው ይሄድ ይሆን? ጥያቄ ምልክት ማለት ነው። ስለዚህ ባለስልጣኖቹ በአጠቃላይ ብወዛ መኖሩ ትላንትና የአምባሳደሮቹ ነግረናቸዋል። ዛሬ አዲስ ዓለም የውጭ ጉዳይ ሚኒስቴር ራሱ ኢቢሲ ላይ ተናገረውን ትላንትና እኔ የተናገርኩትና ዛሬ እሱ የተናገረውን አስተያዩት፣ ማነጻጸር። ከዚህ በኋላ ዲፕሎማት ብሎ ነው የውጭ ዲፕሎማት በ21ኛ century ምናምን እያለ ነው ሲናገር የነበረው ዛሬ ኢቢሲ ላይ የውጭ ጉዳይ ሚኒስቴር። ያ ማለት ምንድን ነው? ተው ግድ የለም። ምክንያቱም የአምባሳደሮቹ ተጠሪነታቸው ለውጭ ጉዳይ ሚኒስቴር ነው ይላል ተጠሪነታቸው። ያ ማለት እንዳለ ተሰብስበ እንዳለ አምባሳደሮቹ ኢትዮጵያ ገብተዋል። እንግዲህ እንደምትቀይሩ ነግረና እየተናገራችሁ ነው ማለት ነው። ይህ እንደምትቀይሩ እየነገራችሁ ነው። ለነገሩ ሳትወድ በግድ ነው የምትቀይረው። ማን ይለቅሃል? ድርጅት ያልፈለገውን አመራር እኛ ጫንቃችን ላይ ልንቀበል አንችልም። ድርጅት ይኸውልህ፣ አንድ ድርጅት አልፈልግም ብሎ ከማዕከላዊ ኮሚቴ ላይ አባረረ ማለት ምን ማለት ነው? ምን ማለት ነው? ምን ማለት ነው? ህዝብ አልመረጠህም፣ ህዝብም አይፈልግህም እያልኩ ታዲያ እንዴት አድርገን አምባሳደር የምታሰርገው? እንዴት አድርገህ በአምባሳደርነት ታስቀጥላለህ? ስለዚህ እኛ አንሰማህም ማለት ነው። Thank you so much። ስለዚህ አንሰማህም ማለት ነው። ገባ? ይሄ ስለሆነ ይሄንን ነው የምነግርህ ማለት ነው። Thank you so much። ስለዚህ ሳትወድ በግድ እያንዳንዱ አምባሳደር እውቀት፣ ችሎታ፣ ክህሎት በኢትዮጵያዊነት ብቻ በሀገር ፍቅር በነደደ፣ በኢትዮጵያ ፍቅር በነደደ፣ በሀገር ፍቅር የነደደ፣ በባንዲራ ክብር ባለው ኢትዮጵያዊነት ብቻ አምባሳደር ለክታችሁ ምን ብላችሁ እንድታመጡልን። ዘር ቀለም አይደለም የምንፈልገው እኛ፣ ዘር ቀለም አይደለም፣ ችሎታ፣ ክህሎት፣ መስፈርት ኢትዮጵያዊ በሆነ ዘር ቀለም ሳይለይ እያንዳንዱ ማለት ነው በኢትዮጵያዊነት ብቻ ችሎታ ላለው መስጠት። እኛ ዘር ቆጠራ ላይ ነን። እኛ ስለ ዘር አያገባንም። ችሎታ አለው፣ ይመጥናል። መየለ በአምባሳደርነት የአገር ጥቅምና የውጭ ያሉ ዲያስፖራ እዚያ ጋር ያሉት ኢትዮጵያውያን መብት ያስከብራል የሚለው ብቻ ነው መቅደም ያለበት። ይሄንን ነው የምፈልገው። ስለዚህ በዚህ መሰረት በኢትዮጵያ ፍቅር በነደደ፣ በአገር ክብር ያለ፣ በህዝቧ ክብር ባላቸው፣ በባንዲራ ፍቅር በነደደ በዚህ አይነት ሰው አምባሳደር እንድታስቀምጡልን እንጠይቃችኋለን።
ስለዚህ ፕወዛው በጣም ፕወዛ ይኖራል። ውጭ ጉዳይ ሚኒስቴር እናንተን ጎርፉ ይዞ ይሄዳል። ብዙ መረጃ ያልሰማነው ነገር አለ። ስለዚህ የባለስልጣኖች ከመስከረም 29 ጀምሮ በጣም ብዙ ብወዛ የስልጣን ለውጥ እንደሚኖር ሰምተናል። ስለሰማን የውጭ ጉዳይ ሚኒስቴር ቢሮን ይዞ ይሄዳል ወይ፣ ጎርፉስ እነሱንም ይዞ ይሄዳል ወይ ብለን እየጠየቅን ያለው። ይሄ ጎርፉ ይዟችሁ መሄዱን አለመሄዱን ስላላረጋገጥ ነው እናንተ ላይ ጥያቄ ምልክት። ጎርፉ ይዟችሁ ይሄዳል አይሄድም ጥያቄ ምልክት ነው እናንተ ላይ ያስቀመጥነው። ምክንያቱም እናንተ ላይ መረጃ የለንም። ይዟችሁ እንደሚሄድና ጎርፉ ይዞ ጠርጓችሁ እንደሚሄድና አለመሄዱን መረጃ ስለሌለን ነው። እናንተንስ ጎርፉ ይዟችሁ ይሄዳል ያለው ለዚህ ነው። Thank you so much። ይሄን ነው አሁን የመጨረሻ አጀንዳ ላይ ያለሁት። ይሄ የራሴ አጀንዳ ነው። ኮዶቹን ስለማይመለከት ይሄ ግዴታ እየተከፈተ ያለውን አጀንዳ ይሄ አሁን ከዚህ በኋላ የራሴ አጀንዳ ነው። መውጣት ትችላላችሁ። Thank you so much። በተለይ እናቶች አሁን ውጣ በሉ። ምክንያቱም በቴሌቪዥን የምትሰሙ ኢትዮጵያኖች እናቶች አላችሁ፣ ልጆች ይዛችሁ ምናምን። እንደ ወጣትነቴ እኔ ራሴን defend ማድረግ ያለብኝ ቦታ ላይ ማድረግ አለብኝ። ስለዚህ አሁን እናቶች ልጆች ይዛችሁ ያላችሁ በእርግጥ አከብራችኋለሁ። ስለዚህ አሁን እናንተ ልጆችም ይዛችሁ ስላላችሁ ወጣ በሉ። እኔ ራሴን defend የማድረግ ግዴታ አለብኝ። ምክንያቱም እኔ defend ማድረግ አለብኝ፣ እኔ ራሴን ማለት ነው። ራሴን የመከላከል ግዴታ ሲጀመር እኔ በቃ ይኸውልህ የጀግና ልጅ ስለሆንኩ ማለት ነው። ስለዚህ እኔ የጀግና ልጅ ነኝ። አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለው ማለት። ስለዚህ ማንም ሰው እኔን ሊያሸማቀቀኝ አይችልም። ይሄንን ስለሆነ ማለት እናቶች ልጆች ይዛችሁ ያላችሁት ወጣ በሉ። ይሄ የራሴ አጀንዳ ነው። ምስለ ኢትዮጵያኖች አሉ። እነዚህ ምስለ ኢትዮጵያኖች ምክንያቱ ምንድነው ሊነገራቸው ይገባል። ይሄ ስለሆነ ማለት ነው። Thank you so much። Okay. አንደኛ መጀመሪያ ርዕሱ ላንብላችሁ። ይሄ የራሴ አጀንዳ ነው፣ ኮዶቹን አይመለከትም ብያችኋለሁ። እኔ ራሴ የተነሳብኝን ጦርነት እኔ ማስቆም አለብኝ፣ አቅም እንዳለኝ ላሳያችሁ ስለሚገባ ማለት ነው። የራሴ አጀንዳ ነው። ይቅርታ እናቶች ወጥታችኋል። እርግጠኛ ነኝ እንደወጣችሁ አውቃለሁ። ሳሁን የኛ ነው። አምስተኛ የራሴ አጀንዳ ማለት ምስለ ኢትዮጵያዊ ነኝ ባዮችና የስልጣን ጥመኞች ቶሎሳ ኢብሳ የኦሮሞ ብሔር ተወላጅ ስለሆነ ዘረኛ ነው ብላችሁ አሸማቃችሁ የ84 ብሔረሰብ ኢትዮጵያዊ ነኝ የሚለውን አካሄድ እልህ ውስጥ በማስገባት አስለቅቁ ተብላችሁ የአንደኛ ደረጃ የፖለቲካ አስተማሪ ካድሬ የሰጣችሁን ተልእኮ ተስፋ አስቆርጣችኋለሁ። ኢትዮጵያዊነቴን እስካልገደላችሁኝ ድረስ የማንም ቅዠታም ህልመኛ፣ የማንም ቅዠታም ህልመኛ የቅድመ አያቴን ኢትዮጵያዊነት ሊነጥቀኝ ሊሰጠኝ ፈጽሞ እንደማይችል እንቅጩን እነግራችኋለሁ። ሌላ ተልእኮ እስኪሰጣችሁ ድረስ ይሄኛው እንደተባነነ አሁንም ግልጽ አድርጌ እነግራችኋለሁ። ኢትዮጵያዊነት ማለት የቅድመ አያቶቼ አይደለም፣ አይደለም እንደ ሊቀ ሰይጣን ወያኔ ደጋፊ፣ የአንድ ድርጅት ደጋፊ አምላኪ፣ ሁሌ ፌስቡኩ ላይ የምታየው አምልኮ አምልኮ ጣዖት ይመስል አንድ ድርጅት አንድ ሚዲያ። ኢትዮጵያዊነት በዚህ አይደለም። ኢትዮጵያዊነት ማለት ለአንዱ ስደማለት፣ አንዱ ሲራብ አለሁልህ ብለህ ቀና ስታደርገው፣ ስትከባበር፣ ኢትዮጵያዊነት ስነ ምግባር ሲኖር፣ ኢትዮጵያዊነት ፍቅር ሲኖር፣ ጋጥ ወጥነት በመናገር በመሳደብና በማሸማቀቅ ኢትዮጵያዊነት ሊኖርህ አይችልም። ይሄ ዘረኝነት ከዘረኝነት የማይተናነስ ግብረ ገብ የጎደላችሁ፣ ስብዕና የሌላችሁ፣ ኢትዮጵያዊነት ስብዕና ያልሰጣችሁ እንደናንተ አይነቱን ኢትዮጵያዊነት ልናስተምራችሁ ይገባል። ኢትዮጵያዊነት እናንተ ጋር ፈጽሞ የለም። የስልጣን ጥም፣ የስልጣን ጥም በስተጀርባችሁ ላይ አንድ ብሔር አለ። በእርግጥ ወገኖቼ፣ የኦሮሞ ልጆች እዚህ ጋር አንድ ነገር መረዳት አለባችሁ። በጣም ብዙ ይሄን ሰሞን ይሄንም ትላንትና ሁሉም ነገር የአማራ ህዝብን አይመለከትም ወገኖቼ። የአማራ ህዝብና ኢሳት ሚዲያን እዛ ጋር ለዩት። የኢሳት ሚዲያ ደጋፊዎች ለዩት። የአማራ ህዝብ ስቃይ መከራውን ያየ ነው። ራሱን ይኸውልህ እስከ ዛሬ ድረስ ራሱን ላለመከላከሉ ላለመደራጀቱ ራሱ አማራ በአማራነቱ ቆሞ ጠላቱን ላለመመከቱ የቋንጃ ከክ የሆነበት እንደ ውስጥ ለውስጥ እነሱ ናቸው። የአማራ ህዝብ ምስኪን ነው። የአማራ ህዝብ አይመለከተውም። አማራ ይኸውልህ፣ የአማራ ስም ያዘ ሁላ አማርኛ ስለጻፈ አማራ ነው አትበለው። አንዳንዴ አስቡ የኦሮሞ ልጆች፣ ምንድን ነው ምስል አማርኛ የተናገረ ሁላ አማራ ነው? አማራ ሆኖ የአማራ ቋንጃ እከክ በረከት ስምኦን እኮ አለ። እንደ በረከት ስምኦን አማራን ሲገል ሲያስገድል የነበረ አማራ ነው ሲሰርብ፣ አማራ ነው የሚሳደብ ብለህ ሲያንገበግብ ስትል የነበር እኮ፣ ስደውል ስልኬን ሁላ ስታጨናንቁ የነበራችሁ እነዚህ አማራ ህዝብን አይወክልም። እነዚህን አማራ ህዝብ፣ እነዚህ ግብረገብ ኢትዮጵያዊነት ስብዕና የሌላቸው፣ ኢትዮጵያዊነት ፍቅር የሌላቸው፣ ኢትዮጵያ የሚባለውን የሚያሳዱ፣ የ84 ብሔረሰብ ስትሆን አይናቸው ደም የሚለብስ፣ ከኛ በላይ ኢትዮጵያውያን ነን አይደለንም የሚሉ የሚያገዝፉ፣ ራሳቸውን ኢትዮጵያዊ የሚያደርጉ ግን በተግባር ግን የለም። ለምን ፌስቡካቸው ላይ ሂድና ያ የኢትዮጵያዊ ሆይ፣ አንተ የኢትዮጵያ ህዝብ ሆይ እስቲ ፍረደኝ። እኔ ኢትዮጵያዊ ነኝ ካሉ የማን ብሔረሰብ ጩኸዋል? የኦሮሞ ነገር አለ ፌስቡካቸው ላይ? የለም። የጋምቤላው አለ? የለም። የጉራጌው አለ? የለም። የሶዶ አለ? የለም። የአማራው አለ? የለም። የት ነው ታዲያ እነዚህ ሰዎች እንዴት ነው ኢትዮጵያ የሚሆኑት? አረንጓዴ፣ ቢጫ፣ ቀይ ስለያዙ። ኧረ በስመ አብ፣ አንዳንዴ ይደብራል። ኢትዮጵያዊነት ማለት በተግባር መናገርና መሆን ይለያያል። መናገርና መሆን ይለያያል። እንዴት ስትናገር ፌስቡክ ይታያል። ምን ጻፍክ ትባላለህ። ህዝብ ጃጅ ያደርጋል። ምን አረክ? ፌስቡክ ስታይ አምልኮ፣ አንድ ቡድን፣ አንድ ሚዲያ ደጋፊ። ይሄ በተአምር ኢትዮጵያዊነትን አይወክልም። ኢትዮጵያዊነት ለመሆን በተግባር መናገርና፣ ይኸውልህ፣ መናገርና ሆኖ መገኘት ይለያል። እኛ እኮ በተግባር ኢትዮጵያዊ ነን የምንለው፣ የ84 ብሔረሰብ ነን የምንለው ለሁሉም ስለምናለቅስ፣ የሁሉም ወገን የኔ ወገን ነው እያል የሱ ይኸውልህ፣ የማንኛውም ኢትዮጵያዊ ሞት ለኛ የራሳችን ሞት ሆነን ስለሚታይ ነው እኮ። እኛ እኮ በተግባር እኮ ነው ወገኖቼ። ተግባር ይኸውልህ፣ መናገርና መሆን ይለያያል። መናገርና መሆን ይለያያል። ስለዚህ የኢትዮጵያዊነት ስነ ምግባርን እወቁ። እኔ ምን አይነት ቤተሰብ እንዳሳደጋችሁ አንደኛ ይገርመኛል። ምን አይነት ስነ ምግባር ነው ያሳደጋችሁ? እንደው የኛ ደጋፊ ነው ካላችሁ እነሱስ እነዚህ ሰዎች እንደው ተምረናል ካሉ፣ የተማርን ነን ካሉ፣ አንዳንዱ እነሱ መፈጠርንም አያውቁም ይላሉ። እንዴ መፈጠሬን ካላወቁ ለምን ብሎክ ያደርጉኛል? አንዳንዱ ደግሞ የነ በቀለ ገርባ ደጋፊ ነህ ይሉኛል። እኔ ስለ በቀለ ገርባ ጋር እኔ እኮ በቀለ ገርባ ነው የተናገርኩ ነኝ። ሂድና በቀደም ሂድና ይህ ፌስቡክ ሌሊቱ ማንም ሰው ሳይገባ እኔ እኮ ስለ ኦነግ 3 ቀን ሙሉ የተናገርኩ ነኝ። ምን ማለት ነው? 3 ቀን ሙሉ ኦነግና ወያኔ ጋብቻ ብዬ የተናገርኩ ነኝ። እኔ እኮ ስለ በቀለ ገርባ፣ ስለ አምስት ይኸውልህ፣ ስለ አራቱ ልጆች መግለጫ እየተናገርኩ ነኝ። እኔ እኮ ኢትዮጵያዊነት በተግባር ያሳየው ነኝ። እነሱም ቁጭ ብድግ ብዬ ነገር እናንተ ግን ከነሱ የበለጣችሁ ናችሁ። እናንተ ከነዛ ገንጣይ በላይ ናችሁ። ለምን እናንተ ዓላማችሁ አይታወቅም፣ ግልጽ አይደለም፣ clean አይደለም ይሄ ዓላማችሁ። እንዴ አንዳንድ እኮ እኔ ዘረኛ ነኝ ካለከ ትሸሸዋለህ። በቀለ ገርባ እኔ ዘረኛ ነኝ ካለ አዎ በቃ ዘረኛ ከሆነ ትሸሸዋለህ። የእናንተ እኮ ምስለ ነው። እንዴ አንዳንዴ ነውር እናስብ እንጂ እንደኔ አይነቱን attack ስታደርግ አሁን ለምሳሌ porn ቪዲዮ መለጠፍ ማለት ምን ማለት ነው? ነውርነት ነው። እንዴ ቶሎሳ ኢብሳ ተሳሳተ። ኢየሱስ ክርስቶስ አይደለሁም እኔ። Okay ከሴት ጋር እንደዛ አደረኩ፣ ተሳሳትኩ። እኔ ተሸማቅቄያለሁ። ሊቀ ሴጣን ወያኔ አሳደበ ነው ያንን አመፀኛ ተገንጣይ ወንበዴ እያልኩት ሳልሸማቀቅ ነው ያስረዳሁት። ዛሬ ታዲያ አንተ post ማድረጋችሁ ዋይ ዋይ ይሄ ልጅ መጀመሪያ ምስራቅ ማድረግ ዘረኛ ማድረግ ዘረኛ አድርገን ወደ እንትን ኦሮሞ ዘረኝነት ይገባል። አንተ እኔ እኮ እየሰማኝ ነው። ቅድመ አያቶቼ ለእናት ሀገር ኢትዮጵያ መስዋዕት የከፈሉ የተዋጉ ምናምን ናቸው። ለኢትዮጵያዊነት የደሙ ናቸው። የኔ አባቶች፣ የኔ ቅድመ አያቶች። ዛሬ አንተ ኢትዮጵያዊነት ለኔ ልነግረኝ? አንዳንዴ እናስብ እንጂ ማንን ነው ለኢትዮጵያዊነት የምነግረው? ቶሎሳ ኢብሳ ስለሆነ ኦሮሞ ስለሆነ ዘረኛ እናድርገው ሞከራችሁ 6 ወር ሙሉ አልቻልክም። ከእንደገና አሁን ምን ማለት ነው? የኢሳት ደጋፊ እኔ ትናንትና በጨዋ ደንብ ነው። ለምን block ያደርገኛል ያለ ማስረጃ? እኔ block ሲያደርገኝ ለምንድን ነው block የሚያደርገኝ? እኔ አንድ ቀን live ኣቸውን አልገባ፣ ገብቼ አላቅ፣ comment ሰጥቼ አላቅ። እንዴት ነው? ለምንድን ነው? ምክንያቱም እነዚህ ሰዎች ለምንድን ነው ጀነራል ሮሜል የሚሆኑት? ለምን ጀነራል ሮሜል ይሆናል? ኢሳት ከዘረኞች ጋር እንደዛ እንትን እየተቧጨቀ፣ ከነ በቀለ ገርባ ጋር እየተቧጨቀ ምን ቶሎሳ ኢብሳን ለምን block አደረገ? በሰዓት ምንድን ነው ምናምን ያንን በአግባቡ ነው ጠይቁ። ያውም እኔ ቁጥር ጽፎ ሁለት ቁጥር ቻው እያልኳቸው ስድብ ቀጠላችሁ። እዚህ የስድብን እኔ በማሸማቀቅ አታቆመኝም። አንተ እኔ ጀግና ልጅ ነኝ። እኔ አንተ እኔ ጀግና ልጅ ነኝ። እኔ ማንም አያሸማቀኝም። እኔ ኢትዮጵያዊ ቁርጠኛ እየሰማኝ 2 ዓመት ሙሉ ገላለሁ ያለኝን ሊቀ ስልጣን ወያኔ ሳያሸማቅቀኝ አሳደ በሎ ያንን አመፀኛ ተገንጣይ ወንበዴ እያልኩት ያሳደርኩ ሰው ነኝ። እኔ ኢትዮጵያዊነት ጀግንነት የሰጠኝ እግዚአብሔር ተፈጥሮ፣ ኢትዮጵያዊነት ፍቅር ደግሞ የሰጠኝ በልዩ ሁኔታ እግዚአብሔር የሰጠኝ ከላይ ነው። ተሰፍሮ የተሰጠኝ አይደለም። ቅድመ አያቶቼ ላዩ ላይ ጨመሩበት እንጂ የኢትዮጵያዊነት ፍቅር በኢትዮጵያዊነት መንደዴ ከእግዚአብሔር ከላይ የተሰጠኝ እንጂ እኔ ዝም ብሎ የተሰጠኝ አይደለም። በቃ ልዩ ስጦታ ታውቃለህ፣ የኢትዮጵያዊነት ፍቅር አየህ፣ እንዲህ አይነት ልጅ ነኝ እኔ። ገባ? ዛሬ አንተ የኔ porn ቪዲዮ አንተ አውጥተህ እንትን ስትል እኔ ለማሸማቀቅ አንዳንዴ ይደብራል እንጂ ገባችሁ? ማንነታችሁን አሳያችሁ። ሁለተኛ ይኸውልህ ፌስቡካችሁ ይታይ። በቃ እናንተ እኮ የአንድ ሚዲያ ድርጅት ደጋፊ ናችሁ። Simple black what የ84 ብሔረሰብ የኢትዮጵያዊን ቶሎሳ ኢብሳ የ84 ልጅ ታች ላይ ወርዶ ማየት ምንድን ነው? ስለማን ነው የሚጽፈው ይሄ ልጅ ብሎ ማየት። ሁለተኛ በእኔ ፌስቡክ የኔን ስም ከፍታችሁ ቶሎሳ ኢብሳ ብላችሁ page የከፈታችሁ እናንተ አይደላችሁ? ማን ነው የከፈተው? በጣም ይደብራል፣ ነውር ነው። በእኔ ስም ፌስቡክ መክፈትና ጥላቻ መዝራት። እኔ 17 ይኸውልሽ አያል 117,000 follow አለኝ። የፈለጋችሁትን ጽሁፍ መጻፍ ትችላላችሁ። ቶሎሳ ኢብሳ live ላይ የሚገባችሁ ኢትዮጵያዊ ስለሆነ ማንኛውም ጽሁፍ እኔ ጋር አይገናኝም። ከማንም ሰው የፈለገውን ማለት ይችላል። Who cares? እኔን የሚመለከተኝ እዚህ ላይ መጥቼ live ላይ መናገር ያለብኝን ቀጥታ እነግራለሁ። እኔ የራሱን የቻለ ይኸውልህ ያን ሁላ ጊዜም ያለው ድኩ ልጅ አሁን ይወድቃል ብለህ አስበህ ከሆነ ህልመኛ ቅዠተኛ ነህ። የኔ ትውልድ የለም። አንዳንዴ ይኸውልህ ስህተታችሁ ሲነገር ስህተቱን ታጸፉታላችሁ። ስህተቱን እያሰፋችሁ ነው የምትሄዱት። ስህተቱን ባሰፋው ቁጥር ደግሞ ኢትዮጵያዊነት ይኸውልህ እኛ በተግባር ስለምሰራ ኢትዮጵያዊነት ትወጣለህ፣ ራስህ ላይ አደጋ ትፈጥራለህ። እኛን አታግ ማለት አደጋ አለው። እኛ ፖለቲካ ደጋፊ አይደለንም፣ ስልጣን ፈላጊዎች አይደለንም፣ ድርጅት አይደለም። እውነት እውነት ከተባለ አንድ ሰው እኮ ምንድነው ጥፋቱ ብለህ እንነጋገር ከተባለ ያ ሰው አልነጋገርም፣ ጥፋቱን ለማረም እጄ አልነጋገርም ካለ ተልኮ አለው ማለት ነው። እናንተ እኮ ይሄንን እንነጋገር የሚባለው አንድ ቀን እኮ አውጥታችሁ አታውቁም። እንነጋገር አትሉም። ለምን? ተልኮ አላችኋ። እኔ ጋር እስቲ ይውጡና ቶሎሳ ኢብሳ እንነጋገር በሉን እስቲ። እኔ ተልኮ የለኝም። እኔ ጣታችሁን አታንሱብኝ ብቻ ነው። ጣታችሁን እንነጋገር የሚል ሰው አሁን ለምሳሌ የሆነ ስህተት ላይ ቶሎ ይኸው እንነጋገር ካለ አንድ ሰው እሺ ብሎ የማይነጋገር ከሆነ ተልኮ አለ ማለት ነው። እኔ ጋር ተልኮ አለመኖሩ የምታውቀው ምንድን ነው? እንነጋገር በቃ በአንድ መስመር የማያዋጣ ከሆነ ሂድ፣ በዛ መስመር ሂድ፣ እኔ በዚህ ልስም ልሂድ፣ በቃ ይሄ ነው። ታዲያ ምን ላድርግ እኔ እንዴ? ስለዚህ ማለት ነው እኔም መንካት አደጋ አለው የምላችሁ ለዚህ ነው። ተልኮ የለኝም። እኔ አንድና አንድ የኢትዮጵያ ልጅ ነኝ የምለው የ84ቱ ብሔረሰብ ነኝ። በምላስ አይደለም የምላችሁ። Thank you so much። እኔ ከዚህ ውጪ ምንም ነገር ልናገር አልችልም። ግልጽ ነው የምነግራችሁ። የራሴ አጀንዳ አድርጌ ያለምንም ስድብ ምናምን ገባችሁ አይደል? ይሄንን ነው የምላችሁ። ከዚህ ውጪ ደግሞ እሄዳለሁ፣ አሁንም ቀጥላለሁ። ከ porn sex ውጪ post ከማድረግ ውጪ ደግሞ የበለጠ ፌስቡኩ ይኸውልህ፣ በሱ ስም ይኸውልህ ቶሎሳ ኢብሳ ከፍተናል። እኔ ግልጽ አድርጌ እነግራችኋለሁ። ቶሎሳ ኢብሳ የሚመለከተው ይኸውልህ 117,000 follow ያለው ላይ ማንኛውም ጽሁፍ የጻፈ እኔን ይመለከተኛል። ከዛ ውጪ ቶሎሳ ኢብሳ ነው ብለህ screenshot አድርገህ መተህ እኔ ጋር ብታረቅ እኔ አይመለከተኝም፣ አያገባኝም። እኔ የፈለግከውን screenshot ማድረግ ይችላል፣ እኔን አይመለከተኝም። ቶሎሳ ኢብሳ የሚመለከተው ከዚህ በኋላ ለየት ያለ ነገር አስቀምጥበታለሁ። ከዚህ በኋላ ለየት ያለ በማንኛውም ጽሁፌ ላይ ሌላ ኮድ አስቀምጥበታለሁ። በጽሁፌዎቹ ላይ ኮድ አስቀምጥበታለሁ። በዛ ኮድ መሰረት ማንም ሰው ያን ኮድ ከዛ በኋላ ምስጢራዊ ኮድ ይያዛል።
ማንኛውም ጽሁፍ screenshot አድርገህ ምን ብለህ በሌላ ፌስቡክ ጽፈህ ምናምን ብትመጣ እኔ ነው አንተ ሂድ፣ እናንተ ተረኝቶ እናንተ እኛ እኮ የሊቀ ሰይጣን ወያኔ ተንኮልን እኮ ሌሊቱ ሙሉ የምናስብ ነን። ሊቀ ሰይጣን ወያኔ በተንኮል ፈጥኖብን ሂዶ ስለ እነሱ ተንኮል የምናስብ ነን። አንተ እዚህ የመንደር ተንኮል ምናምን page ከፍተህ ምናምን ይሄን ስም እናጠፋለን፣ ይሄ porn ሙዚቃ porn ከአሁን በፊት ያለፈ ታሪክ እንዴ! አንዳንዴ shame ነው፣ ይደብራል። ገባ እንዴ? አንዳንዴ አራዳውን እንጂ። ስለዚህ በቃ ኢትዮጵያዊነት ካልሆነ በተግባር እንዴ ከኔ ጋር ያልተስማማችሁ ከማን ጋር ልትስማሙ ነው? ከኔ ጋር ያልተስማማ እንዴ ከማን ጋር ልትስማማለህ? እናንተ ከማን ጋር እንዴ? አንዳንዴ ከማን ጋር እነዚህ ሰዎች ሊነጋገሩ ይችላሉ? እኔ ምንድነው ችግርህ ብሎ ያልጠየቀኝ ምንድነው? አንዳንዴ ቢላል ከነመፈጠር የማያውቁም ይላል። አንተ እኔ ኤርሚያስ የአንደኛ ደረጃ አስተማሪ ጀነራሎችን ያስተማሪ አወቀኝ አላወቀኝ ምን አገባኝ እኔ? እንኳን የአንደኛ ደረጃ አስተማሪ ፖለቲካ አስተማሪ ጀነራሎችን ያስተማሪ ኤርሚያስ አይደለም። ደብረ ጽዮን እኮ ምንድን ነው ያለው? ደብረ ጽዮን እኮ የኔን አማርኛ የተረጎመ ልጅ እኮ ነው። ናይ መጎጎ ብሎ ምን ማለት ነው? ናይ መጎጎ ለአይጧ ሲባል፣ ለአይጧ ሲባል ኢትዮ ለአይጧ ሲባል አይጧ ለኢትዮጵያ ሲባል አይጧ ትለፍ የሚለው እነሱ እኮ በትግርኛ ናይ መጎጎ ብሎ የ13ኛ የሊቀ ሰው የተናገረ እኮ ነው። አንዳንዴ እንዴት ነው? አንዳንዴ በጣም አታበዙታላችሁ። ከነ መፈጠር የማያውቅም ስትል ደብረ ጽዮን እንደዛ የእኛን ቃላት በትግርኛ ተተርጉሞ ለኢትዮጵያ ሲባል አይጧ ትለፍ የሚል ብሎ ስብሰባ ላይ የሚናገር ሰው እያለ የአንደኛ ደረጃ አስተማሪ ኤርሚያስ ከነፈጠረ ከመፈጠር ባያውቅም እንደዚህ አይነት ስድብ ምናምን በጣም ይደብራል። ሰዎችን ለማሳነስ የምንጠቀመው ቃላት የአጸፋ መልስ የሚሰጣችሁ አደጋ አለው። እኛ ስንሰጣችሁ አጸፋ መልስ በዚህ አይነት ነው። ከደብረ ጽዮን ጋር እያነጻጸር ነው። ደብረ ጽዮን በእኛ ቅዠት፣ እኛ በምንናገረው ነገር ጭንቅላት ውስጥ በውዞት ናይ መጎጎ እያለ ሲናገር የነበረው ምን ማለት ነው? ቶሎሳ ኢብሳ ምን ለኢትዮጵያ ሲባል አይጧ ትለፍ እያለ ነው። ያንን ቃላት እንዴ በትግርኛ ደገመው? ስለዚህ አንድ ተራ አንደኛ ደረጃ አስተማሪ ጀነራሎችን ሲያስተምር የነበረ ጀነራል እንግዲህ ይሄ ተራ አንደኛ ደረጃ አስተማሪ ጀነራሎችን ሲያስተምር የነበረው የሊቀ ወያኔ ጀነራል ሲያስተምር የነበረው ዛሬ አያቅህም እስከነመፈጠርም ስትል አንዳንዴ ያስቃል። ስለዚህ አጸፋው እንደዚህ አይነት መልስ ይመለሳል። ከደብረ ጽዮን ጋር እያይዘን እንመልስላለን። ይሄን ነው የምላችሁ። መልካም ጊዜ ይሁንላችሁ። ኢትዮጵያ ለዘላለም ትኑር። አንተም በመንገድ ሂድ፣ እኔም በመንገድ ሂድ። አይ ቀጥላለሁ ካልክ አጀንዳውን አምስተኛ ላይ ያስገባ መልስ ምትመጣል። ያን ስመጣል እናቶች ውጡ እያልኩ እየነገርኩኝ ነው። እናቶች ውጡ፣ እኔ ቆጭታ ላስቀምጥላቸው ብዬ ነው ማሰብ። ይሄን ነው ብለህ ይሄ ማለት ምንድን ነው? እኔን አታቆመኝም። በመረጃ ነጥቄያችሁ እጃለሁ። የለውም አራት አጀንዳ የራሴ መንጀ የራሴ ለብቻ ለእናንተ ርዕስ እየሰጠው ቁጭ አድርግላቸዋለሁ። ይሄ ነው የምለው። እንደው ከምትሳደቡ አንድ ምክር ልምከራችሁ። ይሄ ሁላ ሰው እኔን ከምትሳደቡ፣ ይሄ ሁላ ተንኮል ለመስራት ከምትሄዱ እስቲ GoFund ከፍተዋል ኢሳት፣ ርዱት እስቲ እውነት ካላችሁ እስቲ ርዱት። እውነቴን ነው የምልህ። እኔ በሱ በስድብ እኔን ከማሸማቀቅና ከመርዳት እስቲ GoFund ከፍተዋል፣ ሂድና ርዳው። እንደው እኔን ከምትሰድበኝ እውነት ደጋፊ ነኝ ካልክ ምን ያርግ? ሂድና ርዳው እስቲ በተግባር ይደረዳው። አንዳንዴ ምን አይነት ብልግና መታርጉ እንጂ እንደዚህ ያ ነገር ይደብራል። ገባ? በስድብ እኔን ከምትሰድበኝ ሂድና GoFund ርዳው፣ እውነት አንተ ደጋፊ ነኝ ካልክ። ከዛ ውጪ ምን አባ ግን ትላለህ? እኛ ለማለት እንትለት ይሄን ነው ብሎ thank you so much። መልካም ምሽት ይሁንላችሁ። አሁንም ዛሬም ቢሆን በጣም በጸባይ በኢትዮጵያዊነት ስብዕናን በጠበቀ ነው የነገርኳችሁ፣ አስተካክዬ ማለት ነው። ሳልሰድባችሁ ምን ሳልላችሁ ማንኛውም ነገር በጣም በጥሩ ይኸውልህ በጣም በተረጋጋ መንገድ አክብሬያችሁ ነው የነገርኳችሁ። ዛሬም ቢሆን ማለት እኔን አትንኩኝ፣ ዘረኞችን ጠበቅ፣ እኛ የ84 ብሔረሰብ ልጆችን ለቀቅ፣ ስራችሁን ስሩ፣ እኛ ስራችን እንስራ። ይሄንን ነው የምንለው። በነካችን ቁጥር ግን አምስተኛ አጀንዳ አደርጋችኋለሁ። የመልስ ምት ስመጣላችሁ ይኸውልህ አትችሉትም፣ አትወጡትም። የማትወጡት ነገር ውስጥ ትገባላችሁ። ይሄንን ነው ብሎ በመንገዳችሁ ሂዱ፣ በመንገድ ልሂድ። Thank you so much። ከዚህ ውጭ ሌላ ነገር የለኝም። መልካም ምሽት ይሁንላችሁ። መልካም መዳን ይሁንላችሁ። ኢትዮጵያ ለዘላለም ትኑር። ከቶሎሳ ኢብሳ ኢትዮጵያዊነት ለመቀበል መግደል አለብህ። ከዛ በኋላ ሳልቅ ያው እሞታለሁ ማለት ነው። ይሄንን ነው የምለው። ቻው በሉ።